ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ፕሮፌሰር ጌታቸው ኃይሌ በቅርቡ ከዚህ ዓለም በሞት ተለይተዋል። የዛሬው ዝግጅት ፕሮፌሰር ጌታቸውን ከእናንተ ከአድማጮች ጋር እንድናስታውሳቸው፣ እንድናስባቸው በድጋሚ የቀረበ ነው። ፕሮፌሰር ጌታቸው ኃይሌ በቋንቋ ጥናት በተለይ በግዕዝ ቋንቋ በተጻፉ ጽሑፎች ላይ በሚያካሂዱት ምርምር አሉ ከሚባሉት ምሁራን ቀዳሚው፣ እንደውም ካልሳሳን ብቸኛው ሊባሉ የሚችሉ ነበሩ። በዚህ የጥናት መስክ ያበረከቷቸው ጽሑፎች በርካታ ቢሆኑም በአማርኛ ታትሞ እጃችን ከገቡት መካከል የአባ ባህሪ ድርሰቶች፣ ደቂቀ እስጢፋኖስ፣ ባሕረ ሐሳብ፣ ስለ ግዕዝ ስነ ጽሑፍ የተሰበሰቡ አንዳንድ ማስታወሻዎችና አንድ አፍታ ላውጋችሁ ግለ ታሪክን ማንሳት ይቻላል። በእንግሊዝኛ ቋንቋ በሺዎች የሚቆጠሩ የግዕዝ ጽሑፍ ሥራዎችን ካታሎግ በማድረግ ከነማብራሪያቸው አዘጋጅተዋል። በዘርዓ ያዕቆብ፣ በደቂቀ እስጢፋኖስ መነኮሳት በተለያዩ መጽሐፍት ላይ በትኩረት ጥናት አካሂደዋል። በዚህ በምርምር ሥራዎቻቸውም ከእንግሊዝ የኤድዋርድ ኡሉንድሮፍ ሜዳሊያ፣ ከአሜሪካ የማካርተር Fellow ነበሩ። ፕሮፌሰር ጌታቸው ኃይሌ በአዲስ አበባ ዩኒቨርሲቲ ከ1950ዎቹ እስከ 1960ዎቹ መጨረሻ በሴማዊ ቋንቋዎች ጥናት፣ በአማርኛና ግዕዝ ስነ ጽሑፍና ሰዋሰው በመምህርነት አገልግለዋል። በአብዮቱ መጀመሪያ ላይ በደረሰባቸው የመቁሰል አደጋ ከሀገር ከወጡ በኋላ ወደ ኢትዮጵያ አልተመለሱም። በእንግሊዝ ሀገር በሕክምና ከቆዩ በኋላ ኑሯቸውን በመሰረቱበት አሜሪካ የመምህርነትና የምርምር ስራቸውን አካሂደዋል። በዚህም ከሚኔሶታ ከቅዱስ ዮሐንስ ዩኒቨርሲቲ በመካከለኛው የጥናት መስክ የፕሮፌሰርነት ማዕረግ አግኝተዋል። ፕሮፌሰር ጌታቸው በጡረታ ላይ በነበሩበት ጊዜም የምርምር ስራቸውን አልተውም። ከዚህ በተጨማሪም በኢትዮጵያ የፖለቲካ ጉዳይ ላይ ሀሳባቸውን በተለያዩ መንገዶች የሚገልጹ ንቁ ተሳታፊ ነበሩ። ፕሮፌሰር ጌታቸው ኃይሌን ዛሬ ስንሰናበት ለተውልን ሰፊ የምርምር ስራዎቻቸውና ጽሑፎቻቸው እያመሰገንንና ክብር እየሰጠን ነው። አሻም የተከበራችሁ አድማጮቻችን፣ ይህ የጨዋታ እንግዳ ዝግጅታችን ነው። እንደ ሁልጊዜውም የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር ጌታቸው ጠንካራ ማህበር ነበር ይመስለኛል፣ የዩኒቨርሲቲ መምህራን ማህበር።
ለእኛው ለራሳችን ጠንካራ ነው። በውጭም እንሰማ ነበረ። ደግሞ ከመምህራን ማህበር ጋራ ከውጭው ከእነሱ ጋራም confederate ለምን አናረግም እያልን ስንነጋገር ነበረ። አልፈጸምነውም እንጂ ከአሁን በፊት ሌሎች ፕሬዚደንቶች ነበሩ ከኔ በፊት እና እኔ ነኝ ቀጥዬ አንዱ የነበርኩት እንጂ የእኔ ዘመን ይሄን ያህል መቼም መጻፍ አለበት ተብሎ ነው እንጂ የተለየ ነገር አልነበረበት።
በወቅቱ ጉልህ እንቅስቃሴ የነበረው የፊደል ሰራዊት ነው። የፊደል ሰራዊት በሀገራችን በንጉሱ ዘመን ያልተማረውን ማስተማር በጣም ትልቅ ሰፊ እንቅስቃሴ ነበር። እዛ ውስጥ እርስዎ ይሳተፉ ነበር አደለ?
አዎ። ምንድን ነው፣ የፊደል ሰራዊት ተቋቁሟል። ከውጭ ምናልባት ኤፍሬም ይስሐቅ ሳይሆን አይቀርም የጀመረው ከውጭ እና ገንዘብም የሚያሰባስበው ከዚህ እሱ ነበረ። እኔ ዩኒቨርሲቲ ስገባ እና ያንን ሳይ መማሪያ የላቸውም። እንግዲህ የፊደል ሰራዊት ተብሎ ያው እንትኑ ሰሌዳውን ወስዶ ሀሁ ሀሁ ነው። ይሄ ለአዋቂዎች አይሆንም እና ለአዋቂዎች የሚሆን የሚል አዘጋጀሁ። አንድ ለመምህራን፣ አንድ ለአስተማሪዎች። መምህራኑ መምሪያ ነው፣ እንደዚህ እያደረጋችሁ አስተምሩ፣ ለተማሪዎቹ ደግሞ ይህንን አስተምሩ ብዬ አዘጋጀሁላቸው። የእኔ ተሳትፎ እሱ ነው። ሁለተኛም ደግሞ የፊደል ሰራዊት ትምህርት ቤት ባለበት ጊዜ ማታ እየሄድኩ demonstrate አደረግ ነበር፣ አሳይ ነበር። እንደዚህ እንደዚህ ነው ማስተማር ያለባችሁ እያልኩ እና ቤትም የኛው የምትረዳን መጽሐፍ ማንበብ አትችልም ነበር። እሷንም በዚያው ዘዴ አሳየኋት። እሷ ላይ ሞከርኩት እና እሷ አሁን ወዲያው መጽሐፍና ማንበብ ቻለች። እና እንደዚህ አድርጉ እያልኩ ነበር ማስተምረው። የኔ አስተዋጽኦ እስከዚያ ድረስ ነው ማለት ነው።
እንዴ ትልቁን ስራ ነው እኮ የሰሩት።
እንግዲህ
ይሄ መሰረት ሆኖት አሜሪካ እንደገና አማርኛ ለማስተማር ይፈለጉና እድል ያገኙና ወደ UCLA ይመጣሉ አይደለ? ግን በመካከሉ እርስዎ ይሄ እድል እንደመጣልዎት የልዑል መኮንን ልጆች አስተምሩ ተብሎ ይጠየቃሉ። አልፈለጉም። ለምንድን ነው?
እኔ ያን ጊዜ አሜሪካን ሀገር ለመሄድ ጓጉቼ ነበር። አሜሪካን ሀገር መጥቼ አላውቅም። ስለ አሜሪካ ብዙ አውቃለሁ፣ ብዙ ሰማለሁ። ይሄ አስተምሮም በበጋ ነው፣ እየተከፈለ ነው፣ አገር ማየት ይቻላል። እና ይሄ በጣም ልዩ እድል ነው እና እሱን ለመሄድ ጨርሻለሁ። እና አንድ ጊዜ ቤተ መንግስት ትፈለጋለህ ተባልኩ እና ሄድኩ። ስሄድ እባክህን የልዑል መኮንን የመስፍን ሀረር እና እነዚህ ልጆች ትምህርታቸውን የሚከታተልልንና እንድታስተምራቸው እንፈልጋለን አሉኝ። አሁን ግራ ገባኝ። እኔ እነዚህ ልጆች እንዴት ነው የማስተምረው? አልቆነጥጣቸው፣ አልቆጣቸው፣ ምን አደርጋለሁ? ጭንቅ አለኝ። ድንገት ነው ደግሞ እኔ ለምን እንደተጠራሁም አላወቅኩም። ጥያቄውም ያን ጊዜ ነው የመጣልኝ እና ላስብበት የሚባል ነገርም አይደለም። እና አላሰብኩና አሁን ወደ አሜሪካን ሀገር የመሄድ ጉዳይ አለኝ። ለመሄድበት ቃል ገብቻለሁ። ምን ታደርጋለህ? Peace Corps ኦች እዚህ የሚመጡ አሉ። እነሱን አማርኛ እንዳስተምራቸውና ስለ ሀገራችንም ታላቅነት
የማስተምርበት።
ስለ ግርማዊነቱ መሪነት አላልኩም፣ ግን ስለ ሀገራችን ታላቅነት ያንን ሁሉ ልነግራቸውን መሄድ ቃል ገብቻለሁ።
አዎ።
አይ እነሱን አሜሪካኖችን ወዲያ ተዋቸው፣ አልጠቀሙንም አሉ። እንግዲህ ያን ጊዜ ቻይና ሄደው ነበረ።
አዎ።
100 ሚሊዮን ነው ብር አገኘን ተብሎ ጋዜጣ ወጥቶ ነበረ።
ከሩሲያም ተገኝቶ ነበር ይመስለኛል።
ነው ያን ጊዜ የቻይናውን ነበር ማስታውሰው።
እሺ።
አይ እኔ እንኳን ወዲያው እግረ መንገዴ እንታከማለሁ ብዬ ነበረ። ምን ሆነሃል አሉ። ምን ልበል?
አልመጣሉትም የህመም አይነት።
ምን ልበል? እንዲያው እንደ ሆዴ ምን እንደሆነ አላውቅም። እንዲያው ብዙ ጊዜ እንዲያው ያስጨንቀኛል። እንደዚህ እሱ ግድ የለም እኛ አውሮፓ ሰደን እናሳክምሃለን አሉ። ከዚያ ወዲያ መከራከር ይቻላል እንዴ?
አይቻልም።
አይቻልም። እዚያም ድረስ መሄዱ የሚገርም ነው አሁን ሳስበው። እንዲያውም አንድ ሰው በቅርብ ጊዜ አነሳና ይሄ ነገር አልሆነም፣ አላደረግከው፣ አልተደረገም ብሎ መጽሐፌን ያነበበ ሰው ይሄ ነገር አልተደረገም፣
አዎ። እንደ ድርሰት ሊጻፍ የተጻፈው።
ታማኝነት የለውም ብሎ ጻፈ።
ኧረ
አዎ አለኝ። እንደዚህ ይሄ የጻፍከው ታማኝነት የለውም አለኝ። ብዙ ሰዎች ያውቃሉ ይሄ ነገር እና ባለቤቴም ታውቃለች። ከዚያ በቃ ወደ ቢሮ እየተበሳጨው ራመድ ራመድ እያልኩ ምን ሆነሃል አለኝ። መስፍንን አገኘሁት።
ፕሮፌሰር መስፍን ወልደማርያም።
ፕሮፌሰር ወልደ ማርያም እዚያ አገኘሁት። ምን ሆነሃል አለኝ። እባክህን እነዚህ ልቆነጥጣቸው ማልችል ልጆች ካላስተማርክ ብለው አሜሪካን ሀገር ለመሄድ አስቤ ነበር። አሁን መቅረቴ ነው አሉ። በዚህ ምክንያት ልትቀር እባክህ ዝም ብለህ ሂድ አለኝ። ይሄ እውነቱን እኮ ነው፣ እውነቱን እኮ ነው። ባይሆን ስመለስ ባይሆን እጠይቃለሁ እንጂ እንደ እሄዳለሁ አልኩና ሄድኩ። በቃ በዚያ ተረስቶ ቀረ።
በዚህ አይነት ነው ትተው የሄዱት።
እንግዲህ እሳቸውም ቢሆኑ ባይፈልግ ነው አልተከታተሉም።
አልተከታተሉትም።
ከኔ ጋር ከአንድ ተራ ሰው ጋር ለምን እንደዚህ ሊሏቸው እንደው ልመናም ነው ደግሞ ለነገሩ ትዕዛዝ አልነበረም እና አያምርባቸውም ነበረ አንድ ነገር ቢያደርጉ እና አስተዋይ ናቸው ሰውየው።
ልክ ነው።
ገባቸው፣ ተዉት።
ከመሄዱ በፊት ቅድም ባለቤቴም አሉ ትዳር ይመሰርታሉ።
አዎ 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 አዎ
እርስዎ የሚፈልጉት ጠባይን የምትችለኝ ነው የእርስዎ ጥያቄ።
አዎ።
ጠባዩ አስቸጋሪ ነበር ፕሮፌሰር?
ምንም ቢሆን የወንድ ጠባይ ሁልጊዜም አስቸጋሪ ነው ለሴቶች እና እንዲህ ያለ የሚያስቸግር ነገር ብታይ በዚያ ምክንያት አኩርፋ ማትሄድ፣ በዚያ ምክንያት ቅር ማይላት፣ በዚያ ምክንያት ማታለቅስ፣ እንደዚህ እንደዚህ ያለችውን እግዚአብሔር ፈልግልኝ ነው ያልኩት።
አስቸጋሪ።
ጠባይን የምትችል ማለቴ እያንዳንዱ ሰው የራሱ ጠባይ ያለውና ደግሞ አብረን ነው የምንኖረውና እርጅ ተብላ ነው የተፈጠረችው እኮ እንግዲህ ይቅርታ።
ይሁን ቀበሉት።
እና በዚያው አይነት ማለቴ ነው እንጂ
አዎ፣ ምክንያቱም ብዙ ሰው ወይ ጸጉረ ዞማ፣ አፍንጫ ሰልካካ ምናምን ብሎ ነበር የሚጠይቀው ብዬ ነው።
አዎ፣ እኔ በዘመኑ እውነት ነው ጠባይን የምትችልልኛል።
በዘመኑ
ያኛው ምርቃት መጣልኝ፣ ምርቃት መጣልኝና ያ የተባለው አፍንጫ ሰልካካ ጠጉረ ዞማው መጣች መጣች።
መጣ። በጣም እውነት ነው፣ እውነት ነው። መጣ። አማጮ ማን ነበሩ? አቶ አለማየሁ ሞገስ ናቸው።
አዎ፣ አቶ አለማየሁ ሞገስ ናዝሬት ትምህርት ቤት ያስተምር ነበር። እንግዲህ ናዝሬት የሴቶች ትምህርት ቤት ነው። ወይ ናዝሬት ወይ እቴጌ መነን ነው የሚካሄደው በእንደዚህ ያለ ጊዜ።
አዎ።
እና አጫወትኩት። አይ ለአንተ የምትስማማ እኔ ያውቅልሃለሁ አለኝ።
ጥሩ ነው እኮ ማወቅ፣ እርሶንም የሚያውቅ ጥሩ ነው እኮ።
አዎ አዎ፣ አንተና እዚያ አስተምራታለሁ። በጣም ጨዋ የሆነች ነች እና እሷን ላስተዋውቅሃል፣ እንዴት እናድርግ አስተዋውቅሃለሁ እና እሷንና ጓደኛዋን ጋበዛቸው ቤቱ እና መጡ። አስተማሪያቸው ነው። ምናልባትም ነግሯት ይሆናል እንግዲህ። እና ሶስታችን እዚህ አንድ ክፍል ውስጥ ሆን እና ያችኛዋን ጓደኛዋን ነይ ላጫውትሽ ብሎ ወደ ሌላ ወሰዳት እና ቁጭ ብለን አወራን። ምክንያቱን የምተዋወቅንበትን እና የፈለግኩትን ምክንያት ነገርኳት። ምን ይመስልሻልማ ይሄ ነው ምክንያቱ የተገናኘንበት አልኩና ዝም አልኩ። እና እዚያው ላይ ነው እንግዲህ የተጀመረው።
ላስብበት አሉ።
አይ የለም፣ እንዲያው ዝም ብለን ተለያየን። እና በኋላ እንግዲህ ዘመዶቿን ማወቅና መገናኘት ደግሞ ሊኖርብኝ ነው። እና ልጅ መንበሪያ ይሄራድ ነገርኳቸው። እንዲህ ያለች ልጅ እንዲህ ያለ አይቻለሁና እንዲያው እንዴት እንደማደርግ አላወቅኩም ስላቸው ማን ያባየን ልጅ ነው እሷንማ ቆይ ብለው የሚያውቋቸው ኖሯል።
ተመልክቻለሁ አሉ።
ከሴትየዋን እናትየዋን እና በቀለ ኃይሌ የሚባል ማዘጋጃ ቤት ምክትል ከንቲባ ነበር። እሱ አጎቷ ነው ለእሷ ካዘን ለእሱ ነገሩት። እነሱ ወስደው አስተዋወቁን። እነሱ ቤት ሄዱ ለመሄድ ቻልኩ። ከዚያ በኋላ ውጪ እንድንወጣ ጠይቃት ጀመር። ትመጣ ጀመር። እምቢም አላለችም እና ወደ ውጭ ወጥተንም ተንሸራሽረን ጎን ለጎን ቁጭ ብለን መነጋገርም መተሻሸትም እንደዚያ
መነጋገርም ተፈቀደ።
ተፈቀደ። እና ከዚያ በኋላ እንግዲህ የሰርግ ነገር ስናነሳ እንዲያው እኔ ሰርግ አልወድም አለች።
እርሶም አይወዱም፣
እኔም አልወድም፣ እሱም አልወድም።
እንዲህ ግርግር አይወዱም።
አዎ እንደዚህ ያለ የሰው ሰርግ ሄጄ መገለጥ ግን እኔ አልወደድኩትም።
ሄዶ ማድመቅ ይቻላል።
እና እንዴት ነው እንደዚህ ብዬ ሳጫውታት እኔ በፍጹም አልፈልግም አለች። እንኳን እሱንና የቤት መልስ እናትየዋ አድርገውልን ቁጭ ብለን ነበር። እንግዳ መጣ፣ ተነጋገር። መሄጃችን ሲደርስ እንዴት አድርጋ እንደምትወጣ በሰው መሃል ጨንቋት ነበር እና ብድግ አለችና ዱብ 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 ብላ ውልቅ አለች እንደሚሮጥ ሰው እና እፎይ አይነት እና እንደዚህ የእንትኑስ እንትን አይደለች ከሰው ተግባብተናል።
ጥሩ ተግባብታችኋል።
ያው እስከ ዛሬ ድረስ ይህን ያህል እንደዚሁ ከጨዋታ ከቀልድ በስተቀር አንድ እርስ በርሳችንም ብንጯጯህም ወዲያው ደግሞ ዝም ብለን ነው የምናወራው።
አዎ።
ቅድም ጮህችብኝ፣ ቅድም ጮህኩብህ አንልም። ወዲያው ቀጥለን ነው የምናወራው። እና
አይ እድለኛ ኖት። አዲስ አበባ ውስጥ ሳይሆን ይርጋለም ነው የተከናወነው ጋብቻው።
አዎ አዎ ጋብቻው አዎ አዎ እዚያ እንግዲህ ዝም ብለን ሄድን፣ ማንም ሰው ሳይሰማ
እንደው ቤተሰብም ሳያውቅ።
ቤተሰቡ ለሽርሽር እንሄዳለን ብለናቸዋል።
አሃ።
እና እዚያ ስንደርስ ዶክተር አምሳሉና ደግሞ ሌላ የትምህርት ቤት ጓደኛ የነበር ሁለቱ ናቸው የመጡት። እነሱ ቀደም ብለው መጡ። እኔ ከቅድስት ስላሴ የተክሊልና ልብሱን እንደዚህ ይዤ አይፈቅዱም አቡነ አባ ሊቀ ስልጣናት ሰው አያወጡም።
የተክሊል።
እኔ ለመንኳቸው፣ ለራሴ ነው ለእንደዚህ አድርግ አልኳቸው። ፈቀዱልኝና እሱን ይዤ ሄድኩ። እነዚያ ቀደም ብለው ሆቴል ይዘው ጠበቁን እና ገባን። ቤተ ክርስቲያን ልናስቀድስ ገባን። ሰርግ ነው ተብሎ ጋብቻ አዎ ይዘናል።
የሙሽራ ልብስ ምናምን ለብሳችኋል?
ጋብቻ ነው ብለን ነግረናቸው ለጳጳሱ እንዲያውም ቀድሜ ነገርኳቸው። ሐኪም ቤት ነበሩ አዲስ አበባ የዚያ ጳጳስ እና ጳጳሳቱም በዚህ በካይሮ ምክንያት ሁሉንም አውቃቸዋለሁ እና ስነግራቸው አቡነ ጢሞቴዎስ ይባላሉ። አይ እንዲያው እኔ በኖርኩ ነው የምናኖሩ ብለው ተቆጩና ለካህኑ ነገሩት። ይመጣሉና እነ ጌታቸው ይመጣሉና በደንብ አስተናግዱ ብለው እና እዚያ ሄደን እዚያ የሌለ ልብስና ተክሊል አክሊሉን አድርገን ራስ አንዳርጋቸው ነበሩ እዚያ። እዚህ ሲያው ጊዜ ገረማቸው። እነማን ናቸው ሲጠይቁ ብለው ለካ ያስጠይቃሉ። የአዲስ አበባ ዩኒቨርሲቲ የሚያስተምር ነው ጌታቸው ነው እንደዚህ ብለው እንግዲያው ከዚህ ስንወጣ እኛ ቁርስ እኛ ወደ ሐዋሳ ልንሄድ ነበረ። ቁርስ እኛ ዘንድ ነው የሚበሉት አሉ። እና እኔ እንደሚመስለኝ ወዲያው አሽከራቸውን ልከዋል ተዘጋጁ ብለው።
ተዘጋጁ ብለው።
ምክንያቱም እዚያ ስንገባ ከዚህ እንደዚያ እንደ መብራቱ ያለችበት ለዚያ እዚያ ድረስ የሚያህል
አዎ፣ አንድ 2 ሜትር የሚሆን ገበታ ተዘጋጅቷል።
ጠረጴዛው ያለ የሌለ ምግብ ደግሞ የለም እና ጥም ብሏል። እውነት እንግዲህ ምንድነው ሐምሌ 5
ጾም ፍች ነው።
አዎ የጴጥሮስና ጳውሎስ ቀን ነው የሚከበርበት ቀን ነው። በዚያን ቀን ይህን ያህል ብዙ ሰው ሌለበት እንዲህ ሊሆን አይችልም እና ለዚሁ የተዘጋጁ መሆን አለበት እና እዚያ
የቁርስ ግብዣ ተደረገላችሁ። የሰርግ
አዎ እዚያ ተደረገልን። ቁርሳችን በልተን ወደ ሐዋሳ ሄድን። ሐዋሳ የበቀለ ሞላን አንዱን ባህሩ ዳር ያለውን ሶስት ጥሩ ጥሩ ቤቶች ነበሩ። ሶስት እንደ ቪላዎች ባህሩ ዳር እና እሱን ቀደም ብዬ ይዤ ነበረ። እሱን ወደዚያ ሄድ ማታ እዚያው ስንጫወት አመሸን እና ከተማ ውስጥ እና አምሳሉ በማግስቱ ሄዱ። እኛ እዚያው ቀረን። እዚያ ቁጭ ብለን ደግሞ የልዕልት ተናኘ ወርቅ አጠገባችን ያለውን ቤት ይዘዋል እና እዚያ ሲያዩን አነጋገሩን። እሷንም አቅሻለሁ እኮ አሏት። እህቷን ነው የሚያውቁት። አዎ እህቴን ነው የሚያውቋት። እንደዚህ በሉ እንግዲህ ነገ ጠዋት ቁርስ እንብላ ብለን አሉ። አሁን ነጻነታችን ሊወሰድብን ነው አልንና በላን አብረን ቁርስና እንግዲህ ሁልጊዜም ቁርስ እዚሁ አብረን ነው የምንበላው አሉ። እኛ በጠዋት
ተነስታችሁ ጠፋችሁ።
ጠፋን። አሁን ከዚያ በኋላ እንዴ የራሳችን ህይወት ለመኖር ነው የፈለግነው።
የራሳችሁ
ግን መቼም አመሰግናለሁ።
አዎ፣
ትልቅ ስራ ነው የሰሩልን፣ ማክበራቸውም ነው እና ያ ሁሉ ትዝታ
በጣም የማር ጨረቃ ነው የሚባለው።
አዎ
በሐዋሳና በአካባቢው አሳለፋችሁ።
አዎ አሳለፍነው እና አንዳንድም ተኩስ ነበር ደግሞ።
መሳሪያ ይወዳሉ ፕሮፌሰር?
አዎ በጣም።
አሁንማ መሳሪያ የሚወደድበት ሀገር ነው ያሉት።
በጣም ነው የምወደው መሳሪያ በጣም።
እውነት አደን ምናምን ይወዳሉ።
አዎ እንትን pheasant ነው ብዙ ጊዜም እንጂ ትልቅ አዎ pheasant ነው እና ትልቅ ሽጉጥና ትንሽ ሽጉጥ ደግሞ ጠመንጃም ነበረኝ እና በትንሿ ሽጉጥ በተኩሽ እያልኩ ጠሽ ታረጋታለች።
የሚያድኑት ትልቅ አውሬ አይደለም። አለማመዱ።
ይቺ BB gun ብጤ ነች። ጠሽ ታረጋለች። በኋላ ቀስ አልኩና ቆይ ደግሞ ይሄን ሞክሪው አልኩና ሰጠኋት። 45 ሚሊሜትር የሚባለው ትልቅ ነው እሱ። አንዴ ድምፁ ሲጮህባት ጊዜ እንደው ራእይ ላይ ወረወረችው እና ሬሳ ይዘሽ ትሄጂና ስትከሰሽ ልትኖሪ ነበር።
ከነ
እኔንም አተሽ አንቺም እስር ቤት። የልጅነት ጨዋታ ነው።
አዎ፣ አይ ከባድ ነው።
ጥሩ ትዝታዎች አሉ።
ጥሩ ትዝታ በጣም በጣም አዎ፣ ረጅም ጊዜ እንግዲህ አብሮ መቆየት ራሱ በጣም ትልቅ ነገር ነው። ፕሮፌሰር ጌታቸው አሜሪካን ሀገር ከባለቤቶ ጋራ ልጅ የለም የዛን ጊዜ ወደ UCLA ይሄዳሉ። ያው ንጉሱንም እምቢ ብለው አስቀይመዋል። ተያይዛችሁ ወደ UCLA ይሄዳሉ።
በዛን ጊዜ በቋንቋ ጥናት በጣም ታዋቂ የነበሩት በምሁርነታቸው ናሆም ቾምስኪን አግኝቷቸው ያውቃሉ ፕሮፌሰር?
አዎ።
በተለይ አሁን ደግሞ በፖለቲካ አቋማቸው በጣም
አዎ፣ አንድ ጊዜ መጥቶ ነበር። እዚያ UCLA የነበርን ጊዜ linguistics department እየሄድኩ attend አደርግ ነበረ እና አንድ ምሽት አብረን አምሽተናል። ግን ያን ጊዜ ተራ ተማሪ ነኝ። እሱ በጣም የታወቀ ሰው ነው። ጌታቸውን አይቼዋለሁ ሊል አይችልም።
እርስዎ ግን ቾምስኪን አይተዋል።
እኔ ግን አይቼዋለሁ። በጣም
አሁን በተለይ በጣም ተራማጅ በሆነ አስተሳሰባቸው ብዙ ይጽፋሉ።
እንዴ ኧረ ሰውየው linguist አይደለም፣ ግን አንድ ጊዜ መጥቶ ስለ ቋንቋ የጻፈው እስከ ዛሬ ድረስ አልተነካም። አሁን እሱ እዚያ ውስጥ የለበትም። አንድ ጊዜ ብቻ ገብቶ ጽፎልን ሰጥቶን ሄደ እና የሚገርም
ትልቅ ትልቅ ግኝት በቋንቋ በኩል።
በጣም ትልቅ ችሎታ ያለው ሰው ነው። ይህንን analysis ኡን የ sentence structure፣ የአረፍተ ነገር እንዴት አድርጎ የሰው አእምሮ እንዴት ቃላትን እንደሚያቀነባብራቸው፣ አረፍተ ነገር ለመስራት እንዴት ማድረግ አለበት፣ ጭንቅላት ውስጥ ምን ማድረግ፣ ምንድን ነው የሚያደርገው፣ process የሚያደርገው ጭንቅላቱ ብሎ ያስቀመጠው የሚገርም ነገር ነው።
በጣም UCLA የአንድ ዓመት ያክል ነው የሚቆዩት ፕሮፌሰር። ከዛ sabbatical ይወስዳሉ።
አዎን፣ እንግዲህ መጀመሪያ የሄድኩት ያው ለነ Peace Corps ኦቹን ለማስተማር ነው።
ለማስተማር ነው።
እሱ የተለየ ነው። የአንድ summer ጊዜ ነው። በኋላ sabbatical ስወስድ አንድ አመት UCLA ተፈቀደልኝ በ scholarship፣ ግን ለአንድ አመት ነው የተፈቀደልኝ። ሁለተኛውን አመት ኦክላሆማ ስቴት ዩኒቨርሲቲ።
ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው sabbatical የወሰዱት።
አዎ፣ ከቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ነው።
ገባኝ። ምክንያቱም እዛ አሁንም ቅጥር ላይ ስለነበሩ አይደለ? ከዩኒቨርሲቲው የመጡት አማርኛ ለማስተማር ነው እንጂ ጨርሰው ለቀው ስላልነበረ
አይደለም፣ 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 አይደለም። ያን ጊዜ ለ Peace Corps ኦች ነው ማስተማር ነው። ተመልሼ መጣሁ። ትምህርቴን ቀጠልኩ፣ ማስተማር ቀጠልኩ። በኋላ በምን ምክንያት ነው sabbatical አገኘሁና ሄድኩ እና አንድ አመት UCLA ቆየሁ።
ወሰዱ።
Research እያረኩ ነው፣ ለራሴ እየተማርኩ ነበረ። ያን ጊዜ ነው ኖአም ቾምስኪን የሚያገኘሁት። ከዚያ አንደኛውን አመት የአመት ሲያልቅ ሁለተኛ አመት መቆየት ፈለግኩ። በየቦታው የዩኒቨርሲቲ ደብዳቤ ብጽፍ አንድ ዩኒቨርሲቲ ብቻ respond አደረገ። ኦክላሆማ ስቴት ዩኒቨርሲቲ፣ ይሄ የዓለማውያን ትምህርት ቤት
ግንኙነት ነበረው፣ ጠንካራ ግንኙነት።
አዎ፣ እነሱ የገነቡት ናቸው። ሰውየውም የሚያውቅ ስለሆነ አዲስ አበባን እነሱ ፈቀዱልና አንድ አመት ቆየሁ። ምንድን ነው የሚባለው visiting scholar ተብዬ አንድ አመት አስተማርኩ። ከዚያ
የአፍሪካ ስነ ጽሁፍ አስተማሩ።
አዎ እንግዲህ ትወስዳለህ ሲሉኝ፣ ይህንን ቦታ ሰጥተናል ሲሉኝ፣ አሁን የሚቀጥለው ምንድን ነው? በበጋው UCLA የ African literature class ነበር። አሁን እንዳወቅኩ እዚያ ሄድኩና ተመዘገብኩ እና በዚያን ጊዜ 3 ወር ነው እንደዚህ በሚወስድ ጊዜ የአፍሪካን ጸሐፊዎች መጽሐፍት በሞላ አነበብኳቸው እና አሁን I have an idea። እዚያ ሄጄ አንደኛ የኢትዮጵያን ጸሐፊዎች በአማርኛ የተጻፉትን ወደ እንግሊዝኛ እየተረጎምኩ እጨምራለሁ። የእንግሊዝኛውን የሌሎቹን የ African studies እነ Things Fall Apart፣ Beautiful Ones Are Not Born Yet ምናምን እንደዚህ የሚሉትን የነ አቼቤን እንትን ሁሉ ያን ጊዜ ነው እንግዲህ ያጠናኋቸው እና እነሱን አስተማርኩ።
አቼቤን ያስተምራሉ።
ወዲያው ደግሞ ስለ አፍሪካ የ colonial period ያንን እንዴት አድርገው እንትን እንዳሉ፣ አፍሪካን እንዴት እንደወሰዷት እሱን ሁሉ አጠናሁ። ያለ እኔ መስኬ አይደለም፣ ነገር ግን ለዚያን ጊዜ ጠቀመኝ።
ለሚያስተምሩት
እሱ ብቻ ሳይሆን ኢትዮጵያ ከተመለስኩ በኋላ የ department ኡ አለቃ ጻፈልኝ፣ permanent እንድናደርግህ እባክህና ብሎ እና ተመለስ አለኝ። አይ እኔ ሀገሬ ገብቻለሁ፣ ምን በወጣኝ ነው። ለጓደኞቼ ሳሳያቸው እዚያ ዩኒቨርሲቲ ውስጥ አብድሃል፣ እንዲህን ያህል እድል ስታገኝ፣ እዚያ tenure ስታገኝ ዝም ብለህ እዚሁ ትቀራለህ እንዲህ አለ። አይ እኔ አልፈልግም አልኳቸው እና እዚሁ ቀረሁ። ያን ጊዜ ነው እንግዲህ
ያን ጊዜ በ1964 እንደገና ተመልሰው ወደ አዲስ አበባ ይሄዳሉ።
አዲስ አበባ። አዎ፣ እና እዚያ እንግዲህ ያን ጊዜ ነው ተማሪዎቹ ብጥብጥ የተጀመረው። እኔም ጥሩ ጥሩ experience አልነበረኝም። ከአስተማሪዎቹም ጋር ትንሽ ቅሬታ ነበረኝ ከኛ department አስተማሪዎች ጋር።
ለምንድን ነው? በፖለቲካ ነው?
አይደለም፣ እኔ ምን እንደሆነ አላውቅም። ብቻ አንዳንድ ሰዎች አልወደዱኝም እና ከሰሱኝ አስተማሪዎቹ። እና አንዱ የከሰሱኝ ምንድን ነው፣ እነ ሰይፉ መታፈሪያ አስተማሪነት ቀጠርከው፣ አለማየሁ ሞገስን አስተማሪነት ቀጠርከው የሚል ነው። እና አለማየሁ ሞገስ ቀደም ብለው አስተማሪ ነበሩ።
ዩኒቨርሲቲ ውስጥ የቋንቋ መምህር ነበሩ።
አዎ፣ የቋንቋ መምህር ነበረ፣ ግን ተቀጣሪ ነበረ እንዲሁ ለጊዜው እንደ ጊዜያዊ።
ግዕዝ ጊዜያዊ።
በኋላ ጠራሁና አለማየሁ ለምንድን ነው እንዲህ የሚያደርጉ ስለው ዲግሪ ስለሌለህ ነው አሉኝ አለ። እንዴ አሁን በል እንግዲህ extension ተመዝገብና በበጋ እዚህ ትማራለህ እና ወደ extension እናዞርልሃለን ዲግሪህን እና ስጨርስ ትጨርሳለህ፣ ከዚያ በኋላ ሙሉ አስተማሪ ትሆናለህ። እና በጣም በጣም ደስ አለው። እውነትም እንደዚያው ተስማምተን ተማረ፣ ዲግሪውን አገኘ፣ ተቀጠረ፣ ሙሉ ቅጥር ሆነ። እና ያንን ፈቀድክለት የ elementary ግዕዝ እሱን አትማርም አልኩት። ግድ የለም ምክንያቱም እኮ እሱን አትማርም እልሃለሁ፣ credit እሰጥሃለሁ አሉ።
የግዕዝ መምህር ሆነው እንዴት ነው elementary ግዕዝ
እና ያልተማረውን credit ሰጠ አሉኝ። የማይገባ ስርዓት አስገብቶ ቀን እያስተማረ ማታ ዲግሪውን እንትኑን ወደዚህ ያደረገ።
እንዲያገኝ?
ደግሞ ሌላ አንድ እሌኒ ንግስት የሚል ጥሩ ድርሰት ደርሶ በጣም አደነኩት። ይህ ሰውዬ ማን ነው? ይህ ሰውዬ ማን ነው እያልኩ ሳፈላልግ አዲስ አበባ ዩኒቨርሲቲ ሬጅስተር ክፍል ተቀጥሮ የሚሰራ ነው።
ፍቅረ ድንግል ናቸው።
ፍቅረ ድንግል በየነ። በኋላ ፈለግኩና አንተ ምንድን ነህ አልኩት። መንፈሳዊ ኮሌጅ አስተምር ነበረ፣ ትቼው ወጥቼ አሁን ትዳር ይዣለሁ እዚህ እየሰራሁ ነው አለ። አንተ እኮ ተስፋ ያለው ሰው እኮ ነህ፣ ለሀገርም የምትጠቅም ነህ፣ እንደዚህ የምትጽፍ እንደ ዝም ብለህ ታባክነዋለህ። ለራስህም ቢሆን ልክ አይደለም፣ ለሀገርም እኮ ጉዳት ነው አልኩት። አሁንማ ምን አደርጋለሁ እንግዲህ ትዳር ይዣለሁ፣ ተመልሼ ተማሪ ልሆን አልችልም አለ። Extension ለምን አትገባም አልኩት። Extension ማ የኢትዮጵያ ቋንቋዎች ኮርስ የለም፣ ቀን ቀን ብቻ ነው።
በቀን ብቻ ነው።
ሬጅስትራሩ ዘንድ ሄድኩና ለመንኩት። በቀን 1-2 ሰዓት ልቀቅልህ፣ መጥቶ ተምሮ ተመልሶ ስራው ይገባል። እንዴ እነዚህ ሰራተኞች በሞላ የምታያቸው እንደሱ ማድረግ የሚፈልጉ ናቸው። እኔ እኮ ይህን ሰውዬ አላውቀውም። እነዚህ የምትላቸው እኮ secretariat እንዲሆኑ እንዲያሻሽሉ ህይወታቸውን ነው። እኔ ለሀገር ይጠቅማል የሚል ሰው ፈልጌ አግኝቼ ነው። እንዴት ከነሱ ጋር እኔ አልሰማሁም አለኝ። እኔ አሁን የጠየቀኝ ጥያቄ አልሰማሁም አለኝ።
ምልክት ሰጡ።
እሺ እንግዲህ እና ፍቅረ ድንግልን ፈለግኩና እንግዲህ አታውራ ዝም ብለህ መጥተህ ሻይ የሚጠጣ መስለህ ከዚያ class attend ታደርጋለህ። እሺ አለ። ይህንንም ደግሞ discover አደረጉ የእኛ ሰዎች። በዚያም ደግሞ ለእሱም ደግሞ ቅኔ አዋቂ ነው፣ ቅኔ አዋቂ ነው፣ በደንብ ቅኔ ማስተማር የሚችል ሰው ነው። እሱንም first እንትኑን elementary ግዕዝን ፈቅድልሃለሁ
መውሰድ አያስፈልግም። እሱን
አትወስድም አልኩት ስለው እሺ አለ። እሱም በሱም ተከሰስኩ እና በኋላ ከሁሉም ደግሞ የሚያሳዝነው ሰይፉ መታፈሪያ እሱም PhD ውን ትቶ ነው የመጣው።
መታፈሪያ
በደንብ የሚችል ዋና አዋቂ ሰው ነው። እሱንም እንደዚሁ ያስገባሁትና አስተማሪነት የቀጠርኩት። ፈተና ሲፈተን ተማሪዎች እሱ ለአንድ ተማሪ C ሰጥቶታል። አንደኛው ከሰሰኝ ዘንድ ለካ ስሙ ተመዝግቧል፣ F ሰጥቶታል።
የማይችል ሰው
ይሄ ነው የሚሰራው ስራ። ያላስተማረውን ወስዶ C ይሰጠዋል። እኔ ያስተማርኩት F ሰጥቼው ብሎ የሱ በሱ ላይ ደግሞ ክስ ተነሳ። በሉ እንግዲህ እንነጋገርበት ይህን ነገር ምን እንደሆነ ወደ ላይ ከመሄዱ በፊት እኛው መሀል እንነጋገርበት፣ በሉ እንሰብሰብ አልኳቸው። በሰዓት የማይመጣው ሁሉ ቀደም ብሎ መጣ። በል ምንድን ነው ተናገሩ አልኩ። ሴፉም ወረቀቱን ይዞ ወጣ፣ C የሰጠበትን። ያኛውም ወረቀቱን ይዞ መጣ፣ F የሰጠበትን። የፈተናውን ወረቀት እኮ ነው። ምንድን ነው ነገሩ ብለን ሬጅስትራሩን ስንጠይቀው ሁለት ሰዎች ተመሳሳይ ስም አላቸው እና አንደኛው ደካማ ነው፣ እንዲያውም ብዙ ስለወደቀ ወጥቷል። አንደኛው ደህና ነው ቦታዋል። እና አሳየኋቸው። ይሄ አንተን ለማዳን የተደረገ conspiracy ነው እንጂ እውነት ይሄ ነገር ይሆን አይደለም አሉና አሉ። በቃ ክፋት የለብኝም በእውነቱ አይደለም። እሺ
አስቸጋሪ ነው የኛ ሀገር አይደለም፣ አስቸጋሪ ነው። ቀደም ብለን እንደገለጽነው የዛሬው የቅዳሜ ጨዋታ ዝግጅታችን የፕሮፌሰር ጌታቸው ኃይሌ መታሰቢያ ነው። ዝግጅቱ የተቀረጸው ከሸገር ስቱዲዮ ውጪ በኒውዮርክ በፕሮፌሰር ጌታቸው ኃይሌ ቤት ነበር። ንጉሱ ፊት የቀረባችሁት የአካዳሚ ነጻነት ጥያቄ ይዛችሁ ነበር ፕሮፌሰር? በዚህ ጊዜ ነው አቤቱታ ይዛችሁ ንጉሱ ፊት የቀረባችሁ?
ለንጉሱ
አላቀረባችሁ?
አይደለም፣ ከዚያ ቀደም ብሎ ነው።
የተማሪዎች
አዎ፣ ከዚያ ቀደም
እየተፋፋመ የመጣበት ጊዜ ይመስለኛል። ምናልባት 65።
አዎ፣ እሱ እዚያው ሁልጊዜ ፖሊሶች እየመጡ ልጆቹን ይደበድቧቸዋል፣ እንዳይወጡም ያደርጓቸዋል ከግቢው ሲመቷቸው እና ሁልጊዜ ቅሬታ ነበረን። ያንን ንጉሱ ሰምተዋል ይመስለኝ እና አንድ ሰው መጣና ጃንሆይ ሊያነጋግሯቸው ይፈልጋሉ በዚህ ጉዳይ ችግራቸውን እንድትነግሩ አለን። ወዲያው ተጠራራን እንሂድ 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 አለና አስተማሪዎች ሁሉ ተጠራራን እና አሁን አይ ጽሁፍ ማዘጋጀት አለብን አሉ። ባዶ እጃችንን አንሄድ እና ትነበባል። ጥሩ እንጻፍ እንግዲህ አንተ ጻፈው አሉኝ። እንግዲህ የአማርኛ ማስተማሪ ስለሆንኩም ይሆናል አንተ ጻፈው አሉኝ። ጻፍኩ፣ አዘጋጀው፣ ወዲያው አዘጋጀው እና ስንሄድ እንግዲህ አንተ ነህ የምታነበው እዚያ አሉ። ደግሞ ባይሆን እንደው ሌላ ሰው እንኳን ያነብ እንዳይሉ አንተ ነህ የምታነበው። ሄድንና ተሰልፈናል። እንደዚህ እሳቸው እዚያ መሀል ቁጭ ብለዋል። በዚህ በኩል ሚኒስቴሮቹ፣ በዚህ በኩል ሚኒስቴሮቹ ናቸው። ቀረብንና አነበብኩና እንግዲህ አሁን የኛ ጉዳይ ቀረና እነዚህ ግራና ቀኝ የተሰበሰቡት ሚኒስቴሮች እያንዳንዳቸው lecture ያደረጉን ጀመር ጃንሆይ ፊት።
ምን ይሄን ሰራን ይሄን ሰራን ይሄን ሰራን ይሄን ሰራን ነው።
እነዚህን የሚያታልሏቸው የውጭ ኃይሎች ናቸው። እንደዚህ እንደዚህ ሲደረግ አግኝተናቸዋል። የራሽያ ኤምባሲ የለገው አንዱን ብናባርረው ቆይ ተመልሰን እንመጣለን ብሎ ዝቶብን ሄደ እና ይሄ ያው ተራ በተራ የ security ውም ሌሎችም ሁሉ እያከታተሉ ይነግሩን ጀመር። የኛ ቀረ በቃ። እና ያን ጊዜ ጃንሆይ እኛ እኮ የምንለው ፖሊስ አይግባብን ግቢያችን ነው የምንለው። ጮክ ብዬ ልቆጣ እኮ ነው። አንዱ ተኋላ ያለው ጎተተኝ ወደኋላ ሲጎተተኝ ሸሸሁ። ዝም በል አሉ እሳቸው ተቆጡ። ዝም በል እናንተ ናችሁ እንደዚህ የምታበላሿቸው አሉ።
አለቀ።
አለቀ። ሰዎቹ አስተማሩን፣ lecture አደረጉ። ትተን ወጣን። ምንም ነገር የሆነ የለም። የተጨመረም የተቀነሰም ነገር የለም።
እንግዲህ ራስ እምሩ ደግሞ ይጠሩታል።
አዎ፣ አዎ አዎ አዎ።
በዚሁ ጊዜ ይመስለኛል።
እሳቸው አንዷ ልጃቸው ዩኒቨርሲቲ አስተማሪ ናት እና አባባ ሊያነጋግሩ ይፈልጋሉ አለች። ከየታው እንግዲህ አንዳንድ ጊዜ የብስራተ ወንጌል የሚባል እዚያ ላይ አወጣለሁ።
ብስራተ ወንጌል ላይ
አንዳንድ ጊዜ ደግሞ ጋዜጣም እጽፋለሁ። አንዳንድ ጊዜም ደግሞ በቴሌቪዥን ላይ ይጋብዙኛል። ከዚያ አይተው ይሆናል ብዬ ነው እና ሄድኩ። ስሄድ በሩ ድረስ በዚያ እድሜያቸው ቆመው ተቀበሉኝ እና ቁጭ ብለን አወራን። ስላለው ችግር ብዙ እንደሆነ ችግሩ ብዙ እንደሆነ እሳቸውም ወደፊት እንዲራመድ ነገሩ እንደሚፈልጉ፣ አገሪቷ እንድትራመድ እንደሚፈልጉ ብዙ አጫወቱኝ። እና ያው በእስር ቤት በነበርንበት ጊዜ ያን ጊዜ ነው እንዴት ነው አሁን ነገስታት አንዱ ንጉስ አንዱ መንግስት ሌላውን የሚያጠቃበት ምክንያት ምንድን ነው የሚል አእምሮ ውስጥ መጣና ደግሞ መጽሐፍት ማንበብ ጀመርኩ። እና ያን ጊዜ ነው ለኢትዮጵያ ሕዝቧ ነጻነት እንደሚያስፈልገው መሬትም እንዲሰጠው የወሰንኩት ያን ጊዜ ነው። ለካ ይሄ መሆን አለበት ብዬ የተናገርኩት ያን ጊዜ ነው አሉኝና ያው እንግዲህ እሳቸው ርስታቸውን ሁሉ ሰጥተዋል አሉና አነጋገሩኝና በሰላም እኔም አብሬህ ነኝ ከእናንተ ጋር ነኝ የማለት ስሜት ነው እንግዲህ። እና እንትናቸው ደግሞ በጅሮንዳቸው ደግሞ አጎቴ ናቸው። እንዳጋጣሚ አላነሳሁላቸውም። እሳቸውን ዝምድና እንዳለን ብቻ አዳምጬ እጅ ነስቼ ወጣሁ። አዘንኩ አዘንኩ ምንም ለማድረግ እንደማይችሉ።
ብዙ ሰው ችግሩን ይመለከተው ነበረ። 66 ከመምጣቱ በፊት ብዙ ሰው መጪውን ነገር እንደዚሁ ይገነዘበው ነበር።
አዎ፣
የሚያሳዝነው
ንጉሠ ነገሥቱ አላዩትም።
አላዩትም፣ ወይንም በአካባቢው ያሉ ሰዎች ሊያዩት አልቻሉም።
የተከበራችሁ አድማጮቻችን፣ የምታደምጡት ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን ሁለተኛ ሳምንቱን የያዘው የፕሮፌሰር ጌታቸው ኃይሌ ጨዋታ ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ቅዳሜ ቀን ደወለልኝ አንድ ሰው እና ላነጋግር እፈልጋለሁ አለ። ምንድን ነው የምትፈልገው? እዚያው መጥቼ ብነግርህ ይሻላል አለ። ይሄ ልጅ ግን ለማንኛውም ብዬ ደግሞ ተጠነቀቅኩ። ሽጉጤን ይዤ መጣ። በራፉ ላይ ከፈትኩለት እና ትፈልጋለህ እጅህን አንሳ አለኝ። እጄን አነሳሁ። ጠመንጃዬን እንደያዝኩ ኪሴ ነበረ እንደዚህ እጅህን አንሳ ሲለኝ አወጣሁና ማነህ አንተ ስለው ሸሸ። አልተኮስኩበትም። ከዚያ በኋላ ለሰዎች ስልክ ደወልኩና ቤት ማንም አልነበረም እና መጡ። ከዚያ በኋላ ተጣራ፣ ወታደር ተጣራና ሌሎችም ወታደሮች መጡ። እዚያ ላይ ነው እንግዲህ ጦርነት የተጀመረው። በርግደውት ገቡ በሩን በመኪና።
የዚህን መጥፎ አጋጣሚ ታሪክ ሳምንት ያጫውቷችኋል። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ በመረጥንላችሁ ሙዚቃ ነው። ሸገር 102.1 የእናንተው ሬዲዮ።